ዋስተራየ ገሃደ ዋስተራየ ገሃደ ዋስተራየ ገሃደ ዋስተራየ ገሃደ።
እንግዲህ አባታችን ያው እኛ ባለን በማህበራዊ ህይወታችንም በስራ ቦታም በአካባቢያችን የሚገጥሙንን እንደዚህ ውይይቶች የሚነሱትን ሀሳቦች እየያዝን እርስዎ ጋር እየመጣን እንጠይቃለን፣ ውይይት እናደርጋለን። በአሁኑ ደግሞ በተለይ አሁን ባለንበት ዘመን ላይ መቼም ሰው የሚያኖረው በህይወት የሚያኖረው የሚያቆየው ተስፋ ነው። አሁን ባለንበት ዘመን ደግሞ ሰው አንዳንድ ጊዜ ኑሮ ምንም ጉድለት ስለሌለው በኑሮ ሁሉ ስለሞላለት፣ አንዳንድ ጊዜ ደግሞ ኑሮ በራሱ ጉድለት ስላለው ምንም ስለሌለው ሰው ተስፋ ይቆርጣል። በራሱ ተስፋ ይቆርጣል፣ በስራው፣ በትዳሩ። አንዳንድ ጊዜ በጣም ደግሞ ረጅም ርቀት ከሄደ በፈጣሪም ጭምር ተስፋ መቁረጥ አለ። የተጠየቀው ጥያቄ ሳይመለስለት ሲቀር እዛ ደረጃ ድረስ ተስፋ ይቆርጣል ሰው። እና በተለይ አሁን በእኛ ጊዜ ወጣቱ ላይ በተለይ ወጣቱ ላይ ደግሞ ይሄ ነገር በጣም ይንጸባረቃል በአንድም በሌላም መንገድ። እና ከክርስትና አስተምህሮ አንጻር እንዴት ነው የሚታየው? ተስፋ መቁረጥ የሚለውን ነገር እንዴት ነው የምናየው በክርስትና አስተምህሮ አንጻር?
በእውነቱ ይሄ ጥያቄ የማይመለከተው ሰው ማግኘት ከባድ ነው። ለምን በኑሮ ውጣ ውረድ የሰው ልጅ ከሚያስተናግዳቸው ስሜቶች አንዱ ተስፋ መቁረጥ ነው። ተስፋ እንዳለ ሁሉ ተስፋ መቁረጥም ሊያጋጥመው ይችላል። ግን የዛ የተስፋ መቁረጡ ዲግሪው ሊለያይ ይችላል እንጂ በተወሰነ ደረጃ በአንድም በሌላም መልኩ ተስፋ መቁረጥን ሰው ሊያስተናግድ ይችላል። አንዳንድ ጊዜ ተስፋ መቁረጥም ሳይሆን ተስፋ መቁረጥ የሚመስል አይነት ስሜትም ሊያስተናግድ ይችላል። ለምሳሌ ተስፋ መቁረጥ ያልሆነ ተስፋ መቁረጥ የሚመስል ስሜትን ቅዱስ ጳውሎስ የሚገልጽበት መንገድ አለ። እናመነታለን እንጂ ተስፋ አንቆርጥም ይላል። እና አንዳንድ ጊዜ ማመንታት፣ በነገሮች ላይ ማመንታት ራሱ ተስፋ መቁረጥ መስሎ ሊሰማ የሚችልበት ሁኔታ ይኖራል። ለማንኛውም ግን ሰው በዚህ ዓለም ላይ ሲኖር ተስፋ መቁረጥ ሊያጋጥሙ ከሚችሉ ስሜቶች አንዱ ነው። ተስፋ መቁረጥ ሊያጋጥም የሚችለው እንዴት ነው? የተስፋ መቁረጥ ምክንያቱ ምንድን ነው? ምክንያቱ ምንድን ነው ስንል መቼም በእያንዳንዱ ሰው ላይ በዚህ ዓለም ላይ ያለውን ሰው ሕይወቱ የተለያየ ስለሆነ፣ የሕይወት መስመሩ የተለያየ ስለሆነ እያንዳንዱ ሰው ተስፋ ሊቆርጥበት የሚችልበትን ምክንያት ይሄ ነው ብለን ማስቀመጥ ላንችል እንችላለን። ግን ጥቅል እንደው ብዙውን በአንድ ጥቅል ውስጥ ብዙውን በአንድ ጥቅል ውስጥ እያስቀመጥን እናውራ ካልን ቅድም አንተም ስትጠይቅ ጥያቄውን እንዳስቀመጥከው እንደዚህ በትዳር ልንል እንችላለን፣ በስራ ልንለው እንችላለን። ጥቅል አሁን ትዳር ላይ በትዳር ተስፋ ሊቆርጥ ይችላል ሰው። ተስፋ የሚቆርጥበት ምክንያት ግን የተለያየ ሊሆን ይችላል። ትዳሩ ላይ የሚያጋጥመው የተለያየ ምክንያት ሊሆን ይችላል። ለምሳሌ ልጅ ማጣት ሊሆን ይችላል፣ ተስፋ ያስቆርጣል አይደለም? በጠባይ አለመግባባት ተስፋ ሊያስቆርጥ ይችላል። ትዳር ውስጥ የሚያጋጥማቸው የኢኮኖሚ ተግዳሮት ተስፋ ሊያስቆርጥ ይችላል። ከቤተሰብ ከጓደኞች የሚመጣ የተለያየ ጫና ተስፋ ሊያስቆርጥ ይችላል። አሁን ምክንያቱ ብዙ ነው። ግን አጠቃላይ ትዳር ላይ ተስፋ መቁረጥ እንደዛ ካላደረግ ነው እያንዳንዱን ምክንያት እየበተንን እናወራ ካልን ራሱን የቻለ ደግሞ ሌላ በጣም ሰፊ ነው የሚሆነው። ግን በአጠቃላይ ልክ እንደዚህ በትዳር፣ በስራ፣ ሰው ስራ በማጣት በተደጋጋሚ ስራ እየፈለገ በማጣት ተስፋ ሊቆርጥ ይችላል። በስራው እርካታ በማጣት፣ በሚሰራው ስራ እርካታ በማጣት ከአቅሙ በታች እየሰራ እንደሆነ እያሰበ ተስፋ ሊቆርጥ ይችላል። ወይም ደግሞ አቅሙን የሚፈትን ነገር ገጥሞት ሁልጊዜ ማስመዝገብ የሚፈልገውን አይነት ውጤት ማስመዝገብ አቅቶት ተስፋ ሊቆርጥ ይችላል።
ወይም የምሰራውን ያህል አይከፈለኝም፣ የምሰራውን ያህል እያገኘሁ አይደለም፣ የምሰራውን ያህል አልተጠቀምኩም ብሎ ተስፋ ሊቆርጥ ይችላል። እውቅና አልተሰጠኝም ብሎ ተስፋ ሊቆርጥ ይችላል። እንግዲህ ብዙ ነው ማለት ነው። ራሱ በአንዷ ነገር ላይ በአንዱ በጥቅል ባስቀመጥነው ነገር ውስጥ ብዙ ምክንያቶች ልንዘረዝር እንችላለን። በህይወትም እንደዛው ሰው በራሱም እንደዛው ተስፋ ሊቆርጥ ይችላል። በራሱም የሚጠበቅብኝን ያህል አልሆንኩም ብሎ ተስፋ ሊቆርጥ ይችላል። መሆን የለብኝም የሚለው ህይወት ውስጥ ወድቆ እኔ እኮ ይሄን አልነበረም መሆን የሚጠበቅብኝ በሚል ተስፋ ሊቆርጥ ይችላል። የሚጠብቀውን ካለማግኘት ተስፋ ሊቆርጥ ይችላል እና ብዙ ነው። ግን ተስፋ መቁረጥ የሰው ልጅ ሊያስተናግዳቸው ከሚችላቸው ስሜቶች አንዱ ነው። በኑሮ በዚህ ዓለም ሲኖር በህይወቱ ከሚያስተናግዳቸው ስሜቶች ስናየው ተስፋ መቁረጥ የመልካምም ሆነ የመጥፎ ስሜቶች መጥፋት፣ ባዶነት ሲሰማው ሰው፣ አሁን ሰው የመልካም ስሜቶች ብቻ አይደለም። አንዳንድ ጊዜ እነዚህ አሉታዊ የምንላቸውም ስሜቶች ሰው ተስፋ መቁረጥ ላይ ሲደርስ ይጠፋሉ። አንድ ሰው እንዲሆን የምንፈልገውን ነገር አልሆን ብሎን ልንቸገር እንችላለን። ወይም የምንጠብቅበትን ነገር አላደርግ ብሎ ልንቸገር እንችላለን። ከዛን ጊዜ በዛ ሰው መጀመሪያ እንቆጣለን፣ እንበሳጫለን። በምክር በተግሳጽ ከራሳችን አልፎ በሰው ልናስተካክለው እንሞክራለን። አሁን ልናስተካክለው በምንሞክርበት ጊዜ ሁሉ ጭቅጭቅ ይኖራል። እነዚህ ሁሉ አሁን ቁጣው፣ ጭቅጭቁ፣ ምኑ አሉታዊ ስሜቶች ናቸው። ግን ውስጠ ምክንያታቸው ምንድን ነው? ያን ሰው ለማስተካከል ያለን ፍላጎት ነው። ተስፋ አልቆረጥንም ማለት ነው። በዛ ሰው የምንቆጣ ከሆነ፣ የምንበሳጭ ከሆነ፣ የምንጨቃጨቀው ከሆነ ያንን ሰው ተስፋ አልቆረጥንበትም ማለት ነው። ከዛሬ ነገ ለውጥ ይመጣል የሚል ተስፋ ይዘን ነው ያንን የምናደርገው። ግጭቱ አንዳንድ ጊዜ በሁሉ ቦታ በስራም ይሁን በትዳርም ይሁን የሚኖረው ግጭት ተስፋ ሲኖረን ነው። ተስፋ እየቆረጠ ሲመጣ ግን ምን ይሆናል? እነዚህ ስሜቶች እየጠፉ ይሄዳሉ። በፊት ያበሳጨን በነበረው ጉዳይ መበሳጨት እናቆማለን። በፊት ያስቆጡን በነበሩ ነገሮች መቆጣት እናቆማለን። ለምን የሚለውን ጥያቄ ማቆም እንጀምራለን። በቃ የራሱ ጉዳይ ወደ ማለት እንግዲህ ይሄ ነው ተስፋ። አሉታዊ የምንላቸው ስሜቶች እንኳ ጠፍተዋል ማለት ነው። ስለዚህ ምን ይሰማናል በዛን ጊዜ? በዛ ግንኙነት ውስጥ ባዶ ስሜት ነው የምናስተናግደው። በቃ ከዛ ስሜት ውስጥ ራሳችንን እናገላለን ማለት ነው። በዛ ግንኙነት ውስጥ ከሚፈጠሩ ስሜቶች ራሳችንን እናገላለን። ስናገል ባዶነት ነው የሚሰማን። ያ ነው ተስፋ መቁረጥ ብለን የምንናገረው። ማናስተውለው ግን በጣም መሰረታዊ የሆነ ነገር ሰው ሲጎልበት ብቻ አይደለም አንዳንድ ጊዜ ተስፋ የሚቆርጠው። ነገሮች ሞልተውለትም ተትረፍርፈውለትም ተስፋ መቁረጥ ውስጥ ሊወድቅ ይችላል። ይሄ ከምን ጋር ነው የሚያያዘው? ከእርካታ ማጣት ጋር ነው የሚያያዘው። ሁሉ ነገር አለው፣ የሚፈልገውን ነገር ሁሉ ያደርጋል። ስለዚህ ከዛ በላይ ሰው በተፈጥሮ ሁልጊዜ አዲስ ነገር፣ ሁልጊዜ የተለየ ነገር የሚፈልግ ፍጥረት ስለሆነ በዚህ ዓለም ይቺ ዓለም ደግሞ ለሰው ልጅ እርካታ፣ ለሰው ልጅ ደስታ ልታቀርብ የምትችለው ነገር ውሱን ነው። ብዙ ጊዜ ማንረዳው ይሄንን ነው። በጣም ውሱን ነገር ነው ያላት ይቺ ዓለም ለሰው ልጅ እርካታ የምታቀርባቸው ነገሮች። ከዛ በላይ የላትም። መስጠት ስለማትፈልግ ሳይሆን የላትም በቃ። እና ሰው ድንገት በገንዘቡ ወይም በሀብቱ ማን ነው በስልጣኑ በተለያየ ምክንያት የሚፈልገውን ነገር ሁሉ ሊያገኝ ይችላል። አይተን እንደሆነ ብዙ ጊዜ አንድ በጣም የፈለግነው ነገር ገና ስንፈልገው ለዛ ነገር የሚኖረን ስሜትና ከያዝነው በኋላ የሚኖረን ስሜት አንድ አይደለም። ይህን ጠቢቡ ሰሎሞንም ይላል ከፀሐይ በታች አዲስ ነገር የለም ይልና እንደውም ይዘረዝራል የነበሩትን የባሪያዎች ብዛት፣ ይህን ያህል ባሪያዎች ነበሩኝ፣ ወርቅና ብር ነበረኝ፣ ሁሉ ነገር ነበረኝ ይልና ግን ይሄ ሁሉ ከንቱ የከንቱ ከንቱ ነበር ነው የሚለው። ነፋስን እንደመከተል ነበር። ብዙ ሚስቶችና ቁባቶች አደረግኩ፣ ያልነበረኝ ነገር የለም። ሰሎሞን ያልነበረው ነገር ነው እንግዲህ የነበረውን ነገር እንኳን መዘርዘር አልቻለም። ዋና ዋናዎቹን ነገር ነው የዘረዘረው። ከዛ በኋላ ግን እነዚህ ሁሉ ውስጥ እርካታ የለም። እንግዲህ ከዚህ በላይ ምን ልትሰጠን ትችላለች? ይቻለም ድሆች ብቻ አይደሉም ራሳቸውን የሚያጠፉት።
በጣም ባለጸጎች የሆኑ ሰዎች ራሳቸውን ያጠፋሉ። እንደውም አሁን አሁን በጣም መሰረታዊ ነገሮች ተሟልቶላቸዋል የሚባሉ ሀገሮች ላይ የሚኖሩ፣ የመሰረታዊ ነገሮች ጥያቄ የማያንገላቷቸው፣ አሁን በዚህ ልኬት ካየነው እንደ አፍሪካ ሀገሮች የመሰረታዊ ነገሮች እጦት የሚያንገላታው ሕዝብ የሚኖርበት ዓለም የለም። ነገር ግን በአፍሪካ ሀገሮች ውስጥ ስናይ ራስን የማጥፋቱ ሬት በጣም ዝቅተኛ ነው። ደግሞ መሰረታዊ ነገር ተሟልቶላቸዋል፣ ሁሉ ነገር በጥሩ ሁኔታ ነው ያለው፣ መብታቸው ነፃነታቸው ተከብሯል የምንላቸው ሀገሮች እንደነ ጃፓን እንደነ ኖርዌይ ደግሞ በከፍተኛ ሁኔታ ራሳቸውን የሚያጠፉ ሰዎች ያሉባቸው አገሮች ሆነው ደግሞ ታገኛቸዋል። ለምን ሲባል ይሄ በቃ ሁሉን ነገር ያዩታል። ከዛ በላይ ውስጣቸው ከዛ በላይ ለሚጠይቀው ነገር ዓለም የሚያረካቸው ነገር ማቅረብ ያቅታታል። ይሄን ሰው ማወቅ ገና ሲጀምር የኢየሩሳሌሙ ሰባኪ እንዲህ ብሎ ነው የጀመረው። የኢየሩሳሌሙ ሰባኪ ብሎ ራሱን የሚጠራው ሰሎሞን ራሱን ነው። እና ሲጀምረው መጽሐፉን እንግዲህ ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ብሎ ነው የጀመረው። ዓለም ውስጣችን ለሚጠይቀው ነገር ሁሉ የሚያረካ ነገር ማቅረብ እንደማትችል ሲያሳየን፣ ሌላ በጣም ልናስተውለው የሚገባው ነገር ሰው ብዙ ጊዜ ተስፋ የሚቆርጠው የሚያስፈልገውን ነገር ከማጣት የተነሳ አይደለም። የሚያስፈልገውን ነገር ከማጣት የተነሳ ተስፋ የሚቆርጥ ይኖራል፣ አይኖርም ብለን አንደመድብም። የሚያስፈልጋቸው መሰረታዊ ነገሮች አጥተው በጣም በተስፋ መቁረጥ ውስጥ የሚኖሩ በሚሊዮኖች የሚቆጠሩ በዚህ ምድር ላይ አሉ። መሰረታዊ ነገሮች የምንላቸው ምግብ፣ መጠለያ አይደለም። እነዚህን አጥተው የሚንገላቱ ሰዎች፣ ተስፋ መቁረጥ ውስጥ የሚወድቁ ሰዎች አሉ። አብዛኛው የዓለም ህብረተሰብ ግን ተስፋ መቁረጥ ውስጥ የሚወድቀው የሚያስፈልገውን ነገር ከማጣቱ የተነሳ ሳይሆን የሚፈልገውን ነገር ከማጣቱ የተነሳ። የሚፈልገው ነገር አልሆንለት ሲል፣ የሚፈልገው ነገር አልሳካለት ሲል፣ የሚፈልገውን ነገር አልጨብጥ ሲል፣ የሚያስፈልገው ነገር ቢሟላለት እንኳን ተስፋ ከመቁረጥ አያድነው። ሰው በዚህ ምድር ላይ ስራ አያጣም የሚባለው ለዚህ ነው። ሰው በምድር ላይ የሚፈልገውን ስራ ነው እንጂ የሚያጣው ስራ አያጣም። ልስራ ካለ ስራ አያጣም። የሚያጣው የሚፈልገውን አይነት ስራ ነው። መጻሕፍት ከተገለጠው አንድ ምሳሌ ልስጣችሁ። ለምሳሌ መጽሐፈ ኢዮብ ላይ ኢዮብ የደረሰበትን ነገር እናውቃለን። ሰዎች በዚህ ምድር ላይ ስንኖር ልናስተናግዳቸው ከምንችላቸው አስከፊ ነገሮች ሁሉም ደርሶበታል ማለት እንችላለን። ኢዮብ ላይ በጣም አስከፊ የሰው ልጅ ያስተናግደዋል ከሚባለው ነገር ከብሮ የነበረ ሲከስር ነው፣ አግኝቶ የነበረ ማጣቱ ነው። ይሄ አንዱ ነው። ለዛውም በመጸወትክበት ሀገር፣ ደግሰ ባበላህበት ሀገር፣ እንደ ጌታ በምትታይበት ሀገር ለማኝ እስከ መሆን ድረስ ደርሰ ማጣት ስትሆን አንዱ የሰው ልጅ የሚያስተናግደው ከባድ ነገር ይሄ ነው፣ አግኝቶ ማጣት። ሁለተኛው ከባድ ነገር ሰው የሚያስተናግደው ጤና ማጣት ነው። ገንዘብ ቢያጣ ነገሮች አልስተካከልለት ቢሉ ወጥቶ ወርዶ ነገሮችን ለማስተካከል ጥረት ሊያደርግ ይችላል። ወይም አንዱ አገር ያለው ሕይወት አልስተካከል ቢለው ወደ ሌላ አገር ተሰዶ ነገሮችን ማስተካከል ይችላል። ጤና ካጣ ግን ይሄን ሁሉ ማድረግ ራሱ አይችልም። ከምንኖርበት የሕይወት ሀቅ አንጻር መልሱን ለማየት እንሞክርና ምንድን ነው በመጀመሪያ ሰው በሰዎችና በሕይወት ላይ ተስፋ እንዲቆርጥ የሚያደርገው ነገር ምንድን ነው? የእግዚአብሔርን ለብቻ ባነሳው ይሻላል ብዬ ነው። በእግዚአብሔር የመጨረሻው የሰው ልጅ ተስፋ እግዚአብሔር ነው። ስለዚህ እሱን ለብቻው ደግሞ ሰው በእግዚአብሔር ላይ ተስፋ የሚቆርጥበት የራሱ ምክንያቶች አሉት። ከዛ በፊት ግን ሰው ለምንድን ነው በሕይወት ተስፋ የሚቆርጠው? ሰው ለምንድን ነው በሰው ተስፋ የሚቆርጠው? አሁን ትዳርም ምንም ብንለው ያው ሕይወት ወይም ሰው ከሚለው ነው አይወጣም። ትዳር ብንመሰረት ከሰው ጋር ነው። ትዳር ውስጥ ተስፋ የምንቆርጠው ሰው ላይ በምናየው ነገር ወይም ደግሞ ሕይወት በምታመጣቸው ነገሮች ነው። ከሁለቱ ውጭ አይወጣም። ስለዚህ ተስፋ እንድንቆርጥ የሚያደርጉት ነገሮች ምንድን ናቸው የሚለውን እኔ የመጀመሪያው ከላይ በተስፋ መቁረጥ የሚለውን ስንተረጉም እንዳየነው የመጀመሪያው የሰው ልጅ ወደ ተስፋ መቁረጥ እንዲሄድ የሚያደርገው የሚጠብቀው ነገር ነው።
Expectation የምንለው ነገር ያንን የምንፈልገውን ነገር እንዳናደርግ challenge ሊሆኑ እንደሚችሉ አስቦ ሰው አንደኛ የሚጠብቀውን ነገር መመጠን፣ በጣም ብዙ አለመጠበቅ፣ ፍጹም ነገር አለመጠበቅ። እንደው ብዙ ብቻ አንዳንድ ጊዜ ፍጹም ነው የምንጠብቀው፣ በቃ ፍጹም የሆነ ነገር እንጠብቃለን። ያን ነገር ማግኘት ላንችል እንችላለን። ከተገኘ እሰየው፣ ካልተገኘ ግን በተገኘው ነገር አመስግነን ተደስተን መኖርን ለራሳችን ማለማመድ ይጠበቅብናል። ያንን ከራሳችን ላይ መስራት ካልቻልን በምንም ተአምር በዚህ በዓለም ላይ ባለ ነገር ደስተኞች መሆን አንችልም። ይሁን እውነት reality የምንለው ነገር አለ አይደል? ያንን መቀበል ነው ሰውን ተስፋ እንዳይቆርጥ የሚያደርገው፣ ያንን መቀበል ነው። በዚህ በፍልስፍናም ብንሄድ universal truth የሚባል ነገር አለ። ምንም ነገር የማይሽረው፣ የነበረ፣ ያለ፣ ወደፊትም የሚኖር፣ ማንም ሰው የሚያስተናግደው ነገር ማለት ነው። ይሄ የትኛውም ሀገር ብትሄድ፣ በየትኛውም አይነት ህይወት ውስጥ የሚኖር ህብረተሰብ ጋር ብትሄድ እነዚህ ይሄ universal truth የሚባለው ነገር አይቀየርም። በቃ ያለ ነገር ነው። ብዙ ጊዜ እነዚህን ነገሮች አንቀበልም። ምን ማለት ነው ይሄ reality ወይም ነባራዊ ሀቅ፣ የማይለወጥ ሀቅ የምንላቸው ነገሮች ምንድን ነው? ማግኘት እንዳለ ማጣት አለ። ማግኘት የሚለው ነገር ካለ ማጣት የሚለው ከጎኑ እንዳለ ግልጽ ነው። ልክ የብርሃንና የጨለማ አይነት ማለት ነው። መክበር ካለ መዋረድ አለ። መሾም ካለ መሻር አለ። ጤና ካለ ጤና ማጣት ይኖራል። መወለድ ካለ መሞት ይኖራል። የትኛውም ማህበረሰብ ውስጥ ብትሄድ ይሄ ነገር ምንም ልታደርገው የማትችለው ነገር ነው። ይሄ ሰው ይሄንን የሚቀበል ከሆነ ለመጽናናት ቅርብ ይሆናል። አይ መጽናናቱ ከውጭ በሚሰማው ነገር ብቻ አይደለም የሚሆነው፣ ከራሱ ከውስጥም ባለው ግንዛቤ ላይ ስለሚመሰረት መጽናናቱ ከውጭ በሚነገረው ነገር ለመጽናናት ቅርብ ይሆናል። ከውስጡ ከዘጋው ግን፣ በምንም ተአምር ይህንን ነገር አልቀበልም ብሎ ከዘጋው፣ ከውጭ የትኛውንም አይነት የሚያጽናኑ ቃላቶች እንደ ፈሳሽ ላዩ ላይ ብታወርድ አይጽናናም። ለጊዜው ይመስልሃል፣ ዞር ሲል ግን እዛው እነዚሁ ሌላ ለተስፋ መቁረጥ ምክንያት የሚሆን የእውቀት ውስንነት ነው። የእውቀት ውስንነት ነው። በዚህ ዓለም ላይ ስንኖር በዚህ ዓለም ላይ የሚከናወኑ ነገሮች በጣም ውስብስብ ነገሮች ናቸው። የሰው ሕይወት በጣም ውስብስብ ነው። ዓለም ላይ የሚከናወኑ ነገሮች በጣም ውስብስብ ናቸው። እነዛን በዓለም ላይ የሚከናወኑ ውስብስብ ነገሮች ለመገንዘብ አቅም ያንሰናል። አንዳንድ ጊዜ የእውቀት ውስንነት ይኖረናል። እኛ ላይ የሚከሰቱ ነገሮች አንዳንድ ጊዜ ምክንያታቸው እኛ ላንሆን እንችላለን፣ ወይም አጠገባችን ያለ ነገር ላይሆን ይችላል። አንዳንድ ጊዜ ሰው ከሱ ቀድመው የኖሩ ሰዎች የወሰኑት ውሳኔ ተጠቃሚ ወይም ተጠቂ ሊሆን ይችላል። ምናልባት እኮ ከሱ በፊት የዛሬ 100 ዓመት፣ የዛሬ 50 ዓመት፣ የዛሬ 200 ዓመት የኖሩ ሰዎች በወቅቱ ልክ ነው ብለው ያሰቡት በእነሱ አቅም፣ በእነሱ እውቀት፣ በጊዜው በነበረው ነባራዊ ሁኔታ መሰረት አድርገው ልክ ነው ብለው የወሰኑት ነገር ዛሬ ዋጋ የሚያስከፍለው ሊሆን ይችላል ሰው። ህይወት ይሄን ያህል ውስብስብ ናት ማለት ነው። ትልቁ እውቀት ደግሞ የሚባለው ህይወትን መረዳት መቻል ነው። ህይወትን መረዳት ያስፈልጋል። የምንኖረውን ህይወት መረዳት ያስፈልጋል። ህይወትን መረዳት ሳንችል ብንኖር ዋጋ ነው የምንከፍለው፣ ዋጋ ነው የሚበዛው። ያንን ማወቅ ያስፈልጋል።
ሌላው ደግሞ ምንድን ነው ተስፋ መቁረጥ አሁን እንዳልነው እንግዲህ መፍትሄውንም ምንጫቸውንም በተወሰነ መንገድ አይተናል በደንብ በዝርዝር አድርገን። ግን በአዎንታዊ ውሳ ልናየው እንችላለን ወይ? በተለይ አሁን ልክ መጀመሪያ ላይ እንዳሉት የዚህን ዓለም ጣዕሙን ሁሉንም ነገር ከማየት፣ ክፉንም ደጉንም ከማየት፣ የሚፈልጉትንም ነገር ሁሉ ከማግኘት መጨረሻ ላይ በቃ ጣዕሙ ያጣባቸዋል። አሁን እንዳሉት ጠቢቡ ሰለሞንም ሁሉን ነገር ካየ በኋላ ሁሉም ከንቱ ነው ብሎ እስከ መናገር ደርሰዋል። ነፋስን እንደመከተል ነው ብሎ። እና ምናልባት አዎንታዊ ጎን ይኖረዋል ወይ ተስፋ መቁረጥ? ሰዎች አይተው አይተው በቃ ይሄ ዓለም ምንም ሊሰጠን አይችልም ብለው ተስፋ ቆርጠው አንዳንድ ጊዜ ያቺ ነፍስ ወደ አምላኳ የምትደርስበት አጋጣሚ ይኖራሉ። ይህንን ዓለም መጥላት፣ ይህን ዓለም መናቅ፣ በዚህ ዓለም ተስፋ መቁረጥ ላይ ደርሳ ምናልባት አምላኳን የምታገኝበት አጋጣሚ ይኖራሉ። እንደዚህ አይነት አዎንታዊ ጎን አለው ብለን መረዳት እንችላለን። ራሱ
ተስፋ መቁረጥ አዎንታዊ ጎን አለው ብለን ከተናገርን ሁለት ተቃራኒ ነገሮችን አንድ ለማድረግ እንደመሞከር ነው የሚሆነው። ስለዚህ ሁለት ፈጽሞ ተቃራኒ የሆኑ ነገሮችን አንድ አድርጎ ለማስማማት መሞከር በራሱ አመክንዮአዊ ይሆናል ወይ የሚለው ፈተና ላይ እንዳንወድቅ መጠንቀቅ አለብን። ግን የጠቢቡ ሰሎሞን አነጋገር የተስፋ መቁረጥ ነው ልንለው አንችልም። የተስፋ መቁረጥ ነው ልንለው አንችልም። ለምን? ጠቢቡ ሰሎሞን በዚህ ዓለም ላይ እንደተባለው ይቺ ዓለም ልታቀርብለት የምትችለውን ነገር ሁሉ አየ። እንግዲህ መጀመሪያም የንጉሥ ልጅ ነው። ከዛ በኋላ ደግሞ በ12 ዓመቱ ዙፋን የተረከበ ነው። ምንም ሁሉን ነገር የማግኘት እድሉ ነበረው። እንግዲህ በታሪክ እንግዲህ የሚታወቅ ነው። ብዙ ሚስቶች፣ ብዙ ቁባቶች ነበሩት። ብርና ወርቅ በዘመኑ እንደ ጠጠር ነበር ነው የሚለው ጠቢቡ ሰሎሞን ራሱ ተናግሯል። የሀብቱን መጠን ልኩን እና ያ ሁሉ አየው። ግን ምንድን ነው አሁን ሰለሞን ውስጥ የተፈጠረው? ያው የጥበብ ሰውም ስለሆነ ውስጡ ያለው ጥያቄ አሁንም አልተመለሰም። በሰው ተፈጥሮ ውስጥ ይሄ የመጨረሻውን እርካታ የሚሰጠው ነገር በዚህ ዓለም ላይ ባሉ ነገሮች ሊገኝ እንደማይችል መገንዘብ መረዳት ደረጃ ላይ ነው የደረሰው። ንግግሩ ያን የመረዳት ያን የመገንዘብ አነጋገር ነው። በቃ ይህ ዓለም ምንም ነገር ብንጨብጥ የመጨረሻ በዚህ ዓለም ላይ ውድ የተባለው በቀላሉ አይገኝም የምንለው ነገር ሁሉ ብንይዝ የራሳችን ቢሆን እንኳን እንግዲህ በስልጣን በዚህ ዓለም ላይ እንግዲህ በዚህ ዓለም ላይ ባለ ስልጣን የስልጣን መጨረሻው ንግስና ነው። ከንጉስ በላይ ልናነሳ የምንችለው ነገር የለም። እንግዲህ ንጉስ የሆነ ሰው ነው። ይሄ ነው። በሀብት ከተባለ እንግዲህ ቅድም እንዳልኩት ነው፣ የሚመስልህም አይኖርም ነው ያለው። ጌታም ራሱ እኮ ስለ ጠቢቡ ሰሎሞን ሲናገር ሰሎሞን እንኳን በዛ ሁሉ ክብሩ ከምድረ በዳ እንደ አንዲቱ አበባ አላጌጠም ነው ያለው። እንግዲህ በክብር ሰሎሞንን የሚመስለው ሰው እንዳልተነሳ ይሄ ማረጋገጥ እንግዲህ ይሄን ሁሉ ያየ ሰው አሁንም ግን ውስጡ በእነዚህ ባሉት ነገሮች ረክቶ ማረፍ እንዳልቻለ አይቶታል። ስላየው የደረሰበት ድምዳሜ የደረሰበት መረዳት ምንድን ነው? በዚህ ዓለም ላይ የምናገኘው ነገር ሁሉ የሚሰጠን ነገር ሁሉ ከንቱ ከንቱ የከንቱ ከንቱ ነው። ምንም በዚህ ዓለም ላይ ያለው ነገር ሁሉ ቢሰጠን ሰው ግን በውስጡ ለሚያነሳው ጥያቄ በቂ ምላሽ፣ እርካታ ሊያገኝ አይችልም ነው። ስለዚህ ይሄ ነገር ይሄ መረዳት ጥሩነቱ ምንድን ነው? ይሄ መረዳት የሰው ተፈጥሮ ወይም ሰው የሚረካበት እውነተኛው ምንጭ ምን እንደሆነ ወደ ማወቅ ይወስዳል። ያንን እርካታ ከየት ምንጭ ሊያገኝ እንደሚችል ወደ ማወቅ ያደርሰዋል። ለዚህ ነው ሰለሞን በመጨረሻ ዘመኑ አብዝቶ ይናገር የነበረው ከእግዚአብሔር ጋር ስለመሆን ነው። እግዚአብሔርን ስለማሰብ ነው አብዝቶ ይናገር የነበረው። እዚህ ይሄ መረዳት ነው የምንለው፣ ተስፋ መቁረጥ አይደለም የምንለው። ተስፋ መቁረጥ ብዙ ጊዜ ወደ እግዚአብሔር ይሄ አዎንታዊ በሆኑ ሀሳቦች፣ አዎንታዊ በሆኑ ስሜቶች እንድትመራ አያደርግም። ተስፋ መቁረጥ በተቃራኒው እንድንሄድ ነው የሚያደርገው። ለዚህ ነው ተስፋ መቁረጥን ነገሮችን አይቶ አይቶ ከመረዳት የምንለየው። ነገሮችን አይቶ አይቶ ተስፋ የሚቆርጥ አለ። ነገሮችን አይቶ አይቶ ልካቸውን የሚረዳ ሰው አለ። ሰሎሞን ያንን የሆነው አየ አየ ልኩን ተረዳ። በቃ ይህች ዓለም ልትሰጠኝ የምትችለው ይሄን ነገር ነው። እኔ ደግሞ በውስጤ እንደ ሰው ያለኝ ማንነት ደግሞ ለካስ ዓለም በምትሰጠኝ ብቻ የሚረካ አይደለም። ዓለም ውስጤ ለሚነሱት ጥያቄዎች ሁሉ መልስ ልትሰጥ አትችልም። ውስጤ ለሚቀሰቀሱ ፍላጎቶች ሁሉ መልስ ልትሰጥ አትችልም። ስለዚህ ይሄን መመለስ የሚችለው ማን ነው ነው ጥያቄውን ያነሳው። ስለዚህ እሷ ከንቱ ናት። በቃ የኔን ጥያቄ መመለስ የሚችለው ታዲያ ማን ነው ይሄ ከሆነ ብሎ ሲጠይቅ ያ ነገር ወደ ማን ያደርሰዋል? የነገሮች ሁሉ የእርካታ ሁሉ ምንጭ የጥያቄዎች ሁሉ መልስ ወደሚሆነው ወደ እግዚአብሔር ያደርሰዋል ማለት ነው። ተስፋ የቆረጠ ሰው ግን ወደዚህ አይደርስም። በእግዚአብሔር ተስፋ የሚቆርጠው ለምንድን ነው የሚለውን እንደው በነጥቦች ለማየት መሞከር ጥሩ ይሆናል። የመጀመሪያው ሰው በእግዚአብሔር ተስፋ የሚቆርጠው ስለ እግዚአብሔር ያለው እውቀት የተዛባ ሲሆን ወይም አናሳ ሲሆን የሳለብን ነው፣ የሰራልን ነው። ሐዘን እንደዛው ነው። ማሰብ፣ መጨነቅ፣ ይሄ ሁሉ ነገር በውስጣችን አለ። በእርግጥ እነዚህ አሉታዊ የምንላቸው ስሜቶች ከውድቀት በኋላ የመጡብን ቢሆኑም ከውድቀት በኋላ ሰው በገነት እያለ ስሜት አልቦ ነበር አንለውም። ምንም ስሜት ያልነበረው ፍጥረት ነው አንልም። አሉታዊ የሆኑ ስሜቶች ግን ከውድቀት በኋላ ነው የተጫኑት ሰውን የመጡበት፣ እንደ ፍርሃት፣ እንደ ጭንቀት፣ ተስፋ መቁረጥ፣ እነዚህ እግዚአብሔርም ይሄን ስለሚያውቅ ነው ገና ከገነት ሲወጣ ያለ ተስፋ አላስወጣውም የሰው ልጅን። ተስፋ አስይዞ ነው ያስወጣው። ስንቅ ይዞ፣ ተስፋ የሚባልን ነገር እንደ ስንቅ ይዞ ነው የወጣው ከገነት። በቅዳሴም በዚህ በቅዳሴ ማርያም በአባ ሕርያቆስ እመቤታችንን አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት ሲሰደድ ተስፋው አንቺ ነበርሽ ብሎ የሚናገረው እንዲሁ አይደለም። ለምን አዳም ከገነት ሲወጣ ይችን ተስፋ ነው ይዞ የወጣው። ሔዋንን እና እባብን በተናገረበት ቦታ ላይ ጌታ እግዚአብሔር በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትነክሳለህ፣ እሱ ራስህን ይቀጠቅጣል። ይሄ ሲያዩት እርግማን ነው የሚመስለው፣ ግን ተስፋ ነው። ይሄ አዳም ይሄን ተስፋ ነው እንደ ስንቅ ይዞ ወደዚህ ዓለም የመጣው። ሰው ከሀገሩ ሲሰደድ፣ ከአንድ ከለመደው ከኖረበት ቦታ ሲሰደድ ስንቅ ቋጥሮ እንደው ባመቸው ሁኔታ በቻለው ሁኔታ ስንቅ ቋጥሮ እንደሚሰደድ ከለመዳት ከገነት ከኖረባት ከገነት ሲሰደድ ወደዚችኛዋ ምድር ይችን ተስፋ የምትባልን ነገር ነው እንደ ስንቅ ይዞ የመጣው። ያችን ተስፋ ነው እመቤታችን ብለን የተናገርናት። ያችን ተስፋ ነው ይዞ ወደዚህ ዓለም የመጣው። ስለዚህ የሰውን ስሜት እግዚአብሔር ያውቃል። ብዙዎቻችን ግን ትልቁ ችግራችን እግዚአብሔር ለእኛ ስሜት ግድ የሌለው፣ ከኛ ስሜት ራሱን ያራቀ፣ ለእኛ ስሜት ባዕድ የሆነ አድርገን ነው የምናስበው። ግን አይደለም፣ ግን አይደለም። ለዚህ ነው በብዙ ቦታ ለምሳሌ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ቁጥር 7 ላይ የሚያስጨንቃችሁን ሁሉ በእግዚአብሔር ላይ ጣሉት፣ እርሱ ስለ እናንተ ያስባልና ይላል። አየህ፣ ጭንቀታችን ያስጨንቀዋል፣ ያሳስበዋል ማለት ነው እሱ። ስለዚህ ተጨንቃችሁ ከሆነ የምትጨነቁበትን ነገር እናንተ በመጨነቃችሁ ብቻ የምትለውጡት ነገር የለም። ይልቁንም ይሄ ጭንቀት ለችግራችሁ መፍትሄ ከማምጣት ይልቅ ችግራችሁን ሊያበሰው ይችላል። ሌላ ደግሞ ጤናማ የሆነውን የኑሯችሁን ክፍል ሊጎዳው ይችላል። ከዛ ይልቅ ስለ እናንተ የሚያስብ፣ የእናንተ ነገር ግድ የሚለው አምላካችሁ እግዚአብሔር ስላለ የሚያስጨንቃችሁን በሱ ላይ ጣሉ።
አስተርአየ።